ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ ሰሞኑን ለእናንተ ባደረስኩት መረጃ መሰረት የገንዘብ ሚኒስቴር ሀገራችን የገጠማትን የውጭ ምንዛሬ እጥረት፣ የዶላር እጥረት ጫናውን ሊቀንሱ የሚችሉ የተለያዩ እርምጃዎችን እየወሰደ ይገኛል። ከዚህ እርምጃ ውስጥ ዛሬ ለብሔራዊ ባንክ በሰጠው ትዕዛዝ መሰረት እንዳስታወቀው 38 የሚደርሱ የዕቃ አይነቶች item ኦች ዶላር የውጭ ምንዛሬ እንዳይፈቀድላቸው በባንክ በኩልና ወደ አገር ውስጥ እንዳይገቡ ክልከላ አድርጓል። እጅግ በሚገርም ሁኔታ ከነዚህ ዕቃዎች ውስጥ የቤት አውቶሞቢል መኪና ይገኝበታል። ክልከላ የተደረገባቸው 38 አይነት item ኦች የውጭ ምንዛሬ ዶላር የማይፈቀድላቸው ወደ ሀገር ውስጥ import ለማድረግ እነማን ናቸው፣ የትኞቹ ዕቃዎች ናቸው የሚለውን አንድ በአንድ እነግራችኋለሁ። እንደዚሁም የዚህ ክልከላ ምክንያቱ ምንድን ነው የሚለውን አንድ በአንድ እነግራችኋለሁ። እንግዲህ የገንዘብ ሚኒስቴር ዛሬ ጥቅምት 4 2015 ለኢትዮጵያ ብሔራዊ ባንክ በጻፈው ደብዳቤ መንግስት በዓለም አቀፍ ደረጃ የሚታየውን የኢኮኖሚ ችግር በሀገራችን ጫና እየፈጠረ በመሆኑ በተለይም የዋጋ ንረት በህብረተሰቡ ሊያደርስ የሚችለውን ጫና ለመቀነስ ሲባል የተለያዩ የፊስካል፣ የገንዘብና ሌሎች አስተዳደራዊ እርምጃዎች መውሰዱ ይታወሳል ይላል። የተወሰዱ እርምጃዎች ይበልጥ ውጤታማ ለማድረግ በተለይም የውጭ ምንዛሬ ለመሰረታዊ ምግብ ሸቀጦች፣ ለመድኃኒትና የሕክምና መሳሪያዎች ከውጭ ገብተው በአገር ውስጥ እሴት ተጨምሮባቸው ገቢ ምርቶችን ለመተካት የሚውሉ ምርቶች፣ ለማምረት የሚውሉ ግብአቶች፣ የካፒታል ዕቃዎች ወዘተ ለማስገባት ጥቅም ላይ እንዲውል ማድረግ አስፈላጊ ሆኖ ተገኝቷል ይላል። ስለሆነም የማክሮ ኮሚቴ በሰጠው አቅጣጫ መሰረት ላልተወሰነ ጊዜ የውጭ ምንዛሬ የማይፈቀድላቸው ዝርዝር ከነ ጉምሩክ ታሪፍ ቁጥራቸው ከዚህ ደብዳቤ ጋር አባሪ አድርገን አያይዘን ልከናል። ባንኩ ኮሚቴው በሰጠው አቅጣጫ መሰረት አስፈላጊውን እንዲያደርግ እናሳስባለን ይላል። እንግዲህ ለኢትዮጵያ ብሔራዊ ባንክ የተላከው መንግስት በዋናነት ያስቀመጠው ወይም የማክሮ ኢኮኖሚ ኮሚቴው ያስቀመጠው የምግብ ሸቀጦች ለመድኃኒትና ለሕክምና መሳሪያዎች ዶላሩ መዋል አለበት ወይም ከውጭ ገብተው በሀገር ውስጥ እሴት ተጨምሮባቸው value add ተደርጎባቸው የገቢ ምርቶችን ለመተካት የሚውሉ import የሚደረጉ ምርቶችን ለመተካት የሚውሉ ግብአቶችን ለማምረት የሚያገለግሉ ላይ ነው የውጭ ምንዛሬ የሚፈቀደው ብሏል። ከተከለከሉት ዕቃዎች አንድ በአንድ እነግራችኋለሁ። የውጭ ምንዛሬ ከማይፈቀድላቸው አንደኛ ከረሜላዎች፣ ማስቲካዎችና ሌሎች ጣፋጭ ዝግጅቶች፣ ሁለተኛ ቸኮሌት፣ ሶስተኛ ብስኩቶችና ዋፈሮች፣ አራተኛ የፍራፍሬ ጭማቂና የታሸጉ ፍራፍሬዎች፣ አምስተኛ የታሸጉ ውሃዎች፣ ለስላሳ መጠጦችና አልኮል የሌላቸው መጠጦች፣ ስድስተኛ ውስኪ፣ ወይን፣ ቢራና ሌሎች አልኮል መጠጦች በሙሉ፣ ሰባተኛ ሲጋራ፣ ስምንተኛ ሽቶዎችና toilet waters፣ ዘጠነኛ የውበት ወይም የመኳኳያ ዝግጅቶች፣ 10 ሳሙናዎች፣ 11 ርችቶች፣ 12 ቦርሳና wallet ኦች፣ 13ኛ የታተሙ ስዕላዊ መግለጫ ያላቸው ካርዶች፣ 14ኛ የቀን መቁጠሪያ ካላንደሮች፣ 15 ስዕሎች የግድግዳ ስዕሎችን ጨምሮ፣ 17 ባርኔጣዎችና ኮፍያዎች፣ 18 artificial አበባዎች፣ 19 የሰውና artificial ጸጉሮች፣ 20 artificial ጌጣጌጦች፣ 21 የተገጣጠሙ የቤት አውቶሞቢል እና ባለሶስት እግር ተሽከርካሪዎች በኤሌክትሪክ ሞተር የሚሰሩትን ሳይጨምር ማለት ነው። 22ኛ የተገጣጠሙ ሞተር ሳይክሎች በኤሌክትሪክ ሞተር የሚሰሩትን ሳይጨምር፣ 23ኛ ሳይክሎች፣ 24ኛ በታሪፍ ቁጥር 9401 እስከ 9403 የሚመደቡ የቤትና የቢሮ ዕቃዎች፣ 25 የገበታ ጨው፣ 26ኛ የተለያዩ መጫወቻ ዕቃዎች፣ 27 የእጅ ጠረጴዛና የግድግዳ ሰዓቶች፣ 28 ዣንጥላዎች፣ 29 ምንጣፎች፣ 30 የአሳማ ስጋዎች፣ 31 የዶሮ ስጋዎች፣ 32 ቱናዎች፣ ሰርዲኖችና ሌሎች የአሳ ምርቶች፣ 33 ከህፃናት አልሚ ምግቦችና ወተቶች በስተቀር የተለያዩ የታሸጉ ምግቦች፣ 34 ከሴራሚክስና ፖርሴሊን የተዘጋጁ የቤት ዕቃዎች፣ 35 ጋዝ ላይተር፣ 36 የተለያዩ የፀጉር ጌጣጌጦች፣ 37 ልብስ ማሳያ አሻንጉሊቶች፣ 38 ከብርጭቆ የተዘጋጁ የመጠጥ መጠጫ ዕቃዎች፣ የሲጋራ መተርኮሻዎች፣ የአበባ መያዣና ተመሳሳይ ዕቃዎች። እነዚህ 38 አይነት ዕቃዎች የውጭ ምንዛሬ እንዳይፈቀድላቸው በጊዜያዊነት ወይም ላልተወሰነ ጊዜ፣ እንግዲህ ላልተወሰነ ጊዜ ሲባል ጊዜው አይታወቅም። ላልተወሰነ ጊዜ የውጭ ምንዛሬ የማይፈቀድላቸው የእቃ አይነቶች ናቸው። ክቡራን የፕሮግራሜ ተከታታዮች፣ እንግዲህ ብሔራዊ ባንክ የዶላር እጥረቱን ተከትሎ ለሕይወታችን አንገብጋቢ የሆኑ ወይም day to day life ኣችን፣ ዕለት ተዕለት ኑሯችንን ለመኖር፣ ህይወታችንን ለመምራት፣ ለማቆየት የሚያገለግሉ እንደ መድኃኒት፣ የምግብ ሸቀጦችና ከውጭ ገብተው ደግሞ በአገር ውስጥ value add ተደርጎባቸው ከውጭ የሚገቡ import substituted የሆኑ ምርቶችን ለማምረት የሚውሉ ግብአቶች ላይ ነው ዶላር የሚፈቀደው፣ ውጭ ምንዛሬ የሚፈቀደው እያለ ነው። 38 እቃዎች ክልከላ የተደረገባቸው እነዚህ መሆናቸው ለዛሬ ያደረስኩበት መረጃ ይህንን ይመስላል። በሌላ እንደዚህ እግር በእግር እየተከታተልኩ ለእናንተ መረጃዎችን እማደርስ ይሆናል። እስከ ፕሮግራም ፍጻሜ ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። መልካም ቀን እንዲሆንላችሁ ተመኘ።